በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ በርካቶች ሕይወታቸውን አጥተዋል። አደጋው እንደደረሰ ከተሰማበት ጊዜ አንስቶ መላው ኢትዮጵያውያን ያላቸውን ድጋፍ በማድረግ በአደጋው የተጎዱትን ሲያጽናኑ ከርመዋል። በዛሬው ዕለትም በአደጋው ሕይወታቸውን ያለፈውን የማሰብና ከአደጋው የተረፉ ወገኖችን በዘላቂነት ለማቋቋም የሚያግዝ እንዲሁም አደጋውን ተከትሎ ኢትዮጵያውያን ላደረጉት ድጋፍ የምስጋና መድረክ በአዲስ አበባ ተካሂዷል። በመድረኩ የተሳተፉ የጎፋ ዞን ተወላጆች አደጋውን ተከትሎ መላው ኢትዮጵያውያን ላሳዩት ድጋፍና ርብርብ ምስጋናቸውን አቅርበዋል።
ታዋቂ ነኝ አላለ፣ ድሃ ነኝ አላለ፣ ሀብታም ነኝ አላለ። ሰው የሆነ ብቻ፣ ኢትዮጵያዊ የሆነ ብቻ፣ ከጠቅላይ ሚኒስትራችን ጨምሮ ማለት ነው። ሁሉም ሰው በቃ እዛ ቦታ ሰው ነው የምታገኘው፣ ኢትዮጵያውያንን ነው የምታገኘው። ሲያለቅሱ ታያለ፣ ሲያዝኑ ታያለ፣ በእጃቸው ያለውን ሁሉ ሲሰጡ ታያለ። የሚገርም እንትን ነበረ። አደጋ መሆኑ ነው እንጂ ከአደጋው ባሻገር ግን ኢትዮጵያን ያየንባት ነው።
መንግስት መዋቅር የሚሰሩ ነጋዴዎች፣ መንግስት ሰራተኞች፣ በተለያየ ዘርፍ የልማት ድርጅቶች፣ በተለይ NGO ዎች፣ መንግስታዊ ያልሆኑ ድርጅቶች ሁሉም እጃቸውን አሳርፈዋል፣ ድጋፍ አድርገዋል። የክልሉ መንግስት፣ የዞኑ መንግስትም የወረዳው መንግስትም እጅግ አድርገው አመስግኗል። እኛም ስፍራው ላይ ቆይተን ህዝቡን ስናጽናና ነበረ። ስለዚህ የተደረገው ድጋፍ አብረውን በመሰለፍ፣ በመደገፍ፣ በአይነት፣ በገንዘብ፣ በቁሳቁስ ሁሉ የሀዘናችን ተካፋይ በመሆን ሁሉም ኢትዮጵያዊ በዚህ ላይ ተሳትፏል። ስለዚህ እጅግ አድርገን እናመሰግናለን።
ልዩ ምስጋና ማቅረብ የምንፈልገው ለክቡር ጠቅላይ ሚኒስትራችን ነው። ክቡር ጠቅላይ ሚኒስትራችን ይሄ አደጋ ከተከሰተበት ደቂቃና ሰዓት ጀምሮ ጉዳዩን እዚሁ አዲስ አበባ ላይም ሆኖ ባሉበት ሆኖ መከታተል፣ መደገፍ፣ አመራር መስጠት በአንድ በኩል፣ በሌላ በኩል ደግሞ ክቡር ጠቅላይ ሚኒስትራችን አደጋው የደረሰበት ቦታው ድረስ ሄደው፣ ያው እንደምታዩት ክረምቱ በጣም አስቸጋሪ ነው፣ ይዘንባል፣ አስቸጋሪ ቦታዎች አሉ። ግን ይህን ሁሉ አልፈው ቦታው ሄደው ከህዝቡ ጋር አዝነው፣ ከህዝቡ ጋር አንብተው፣ ከህዝቡ ጋር ህዝቡ የሚሰማውን ስሜት ተጋርተው ቀጥለው አጽናንተውና ቀጣይ ምን መሆን እንዳለብን አቅጣጫ ሰጥተው ነው የተመለሱት። ለክቡር ጠቅላይ ሚኒስትራችን ታላቅ ምስጋና በልማት ማህበሩ ስም ማቅረብ እንፈልጋለን። ሼክ አላሙዲን፣ መድረክንንና አቶ ጀማልን በጣም ማመስገን እንፈልጋለን በጎፋ ልማት ማህበር ስም።
የ249 ዜጎችን ሕይወት የነጠቀው ይህ አደጋ ከተከሰተበት ዕለት ጀምሮ የአደጋው ሰለባ ለሆኑ ወገኖች የሰብአዊ ድጋፎች እየቀረቡ ይገኛል። በመድረኩ እነዚህን የተጀመሩ ተግባራት በተለያየ መልኩ በመደገፍ ከአደጋው የተረፉ የሟችና ተጎጂ ቤተሰቦችን በዘላቂነት ለማቋቋም የሚያስችል ውይይት ተካሂዷል።
አሁን ለአጭር ጊዜ መነሳት ያለባቸውን already move እያደረጉ ነው፣ በመጠለያ ውስጥ ያሉትንም፣ long run ም ደግሞ መነሳት ያለባቸው የጥናት ሪፖርቱ የሚያሳያቸው አሉ፣ እንዲነሱ ይደረጋል። ሌላ ቦታ እንዲሰፍሩ የተገኙ resource ኦችንም ሌሎችንም ድጋፎች በመፈለግ እንግዲህ አካባቢውን የተሻለ ምርትም የተሻለ መስፈር የሚያስችሉ ቦታዎች ወዳሉበትም ቦታ ሰዎችን እንወስዳለን፣ እናሰፍራለን የሚል አጠቃላይ እይታና አጠቃላይ ፕላንና ፕሮግራም አለ ማለት ነው።
በሁለት ቦታ ተከፍሎ እየተሰራ ነው ያለው። በአንድ በኩል አሁን ችግሩ ከደረሰ በኋላ ይሄን ችግር በጊዜያዊነት ብዙ ሰው የሞተው ሰው ሞቷል። ነገር ግን በህይወት ያለው ሰው መኖርም ስላለበት፣ ከዚህ በላይ መጎዳት ስለሌለበት ጊዜያዊ ማቋቋሚያ ስራዎች እየተሰሩ ነው ያሉት። በሌላ በኩል ደግሞ በቋሚነት ችግሩን ለመቅረፍ ስራዎች ተጀምረዋል ማለት ነው። ይህን ስራ የክልሉ መንግስት፣ የዞን አስተዳደር፣ የፌዴራል የሚመለከታቸው አካላት በተደራጀ መንገድ እየሰሩ ነው ያሉት። ለነሱም እውቅናና ምስጋና ይገባቸዋል።
በመድረኩ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዚሁ ጊዜ ባስተላለፉት መልእክት ከአደጋው የተረፉ ዜጎችን መልሶ የማቋቋም ስራ ከፍተኛ ርብርብና ድጋፍ የሚሻ መሆኑን ጠቁመው ጊዜያዊ ድጋፍ በማድረግ ሂደት ውስጥ የታየው ርብርብ በመልሶ ማቋቋም ሂደት ላይ መድገም እንደሚገባ ገልጸዋል። አፈ ጉባኤው አክለውም መንግስት ተጎጂዎችንና አሁንም በአካባቢው ለአደጋ ተጋላጭ የሆኑ ወገኖችን መልሶ የማቋቋም ስራ እየሰራ ይገኛል ብለው የተጎጂ ቤተሰብ ለሆኑ 135 ተማሪዎች የትምህርት ቁሳቁስና አስፈላጊ ወጪ የፌዴሬሽን ምክር ቤቱ የሚሸፍን መሆኑን ተናግረዋል።
ፌዴሬሽን ምክር ቤትም የጎፋ ልማት ማህበር በመደገፍ በኩል የሚጠይቀው ጥያቄ ካለ ከጎናችን መሆናችንን በዚህ አጋጣሚ እናረጋግጣለን። እኛ በዚህ አጋጣሚ የተማሪዎች ደብተር፣ እስክሪብቶ፣ ቦርሳ የ2017 የትምህርት ዘመን ወጪ ፌዴሬሽን ምክር ቤት እንደሚሸፍን ላረጋግጥ። የጀመራችሁት ስራ እውነቴን ነው impress አድርጎ በጣም አድንቄያለሁ። በጣም ትልቅ ነገር ነው። ይህን አጠናክራችሁ ቀጥሉ። እንግዲህ ለሞቱት ነፍሳቸውን ይማርልን፣ ቤተሰቦቻቸውን ላጡ መጽናናትን ይስጥልን። አስፈላጊውን ድጋፍ እያደረገ መንግስት እዛ አካባቢ የተፈጠረውን ነገር ሊቀይረው እንደሚችል በክቡር ጠቅላይ ሚኒስትራችን እንተማመናለን። ስለዚህ ይህን እንደምናደርግ በዚህ አጋጣሚ ገልጸን
የድጋፍ ማሰባሰቢያና የምስጋና መድረኩ በጎፋ ልማት ማህበር የአዲስ አበባ ቅርንጫፍ ጽሕፈት ቤት የተዘጋጀ ሲሆን፣ ማህበሩ መሰል መድረኮችን ከማዘጋጀት ባለፈ ከአደጋው የተረፉ ዜጎችን በዘላቂነት ለማቋቋም መንግስት የሚያደርገውን ሁለንተናዊና ዘላቂ ድጋፍ የሚያግዝ መሆኑ ተገልጿል።
ከዚህ ጎን ለጎን ደግሞ ልማት ማህበሩ የጀመራቸውንም ስራ የምናጠናክር ነው የሚሆነው። ለዚህ የሚሆን ጉልበት፣ እውቀት፣ ሀብት፣ ጊዜ መድበን በልማት ማህበሩ በኩል ኢትዮጵያውያንን በማንቀሳቀስ፣ ልማት ማህበሩ ደግሞ ከመንግስት ጎን ሆኖ በመንግስት በኩል የማይሞሉ ነገሮችን በመሙላትም በጋራ መስራት እንዳለበት ታስቦ የተዘጋጀ መድረክ ነው ማለት ነው የዛሬው መድረክ።